አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውድ ተመልካቾቻችን? ይህ ሰሞነ ሀጅ ፕሮግራማችን ነው። ስለ ሀጅ የፊት የኋላ ሁለንተናዊ ጉዳዮች የምናወራበት ፕሮግራማችን ነው። አብረናችሁ እስማኤል ተክሌና እኔ መሐመድ ኢድሪስ ካሳ አለን። እንዴት ነው እስማኤል?
አለን ማሚላ። እንግዲህ ሀጅን የተመለከቱ ጉዳዮችን ወደ ተመልካቾቻችን እያደረስን ዛሬ ላይ ተገኝተናል። እንግዲህ ተመልካቾች ብዙ መረጃዎችን እያገኙ እንደሆነ ሀሳብ አስተያየቶቻቸውን እየላኩልን ነው። ለሰጡን አስተያየትም እጅግ በጣም አድርገን ነው የምናመሰግነው። የሀጅ ሰሞን ነው። የሀጅ ሰሞን ላይ ስለ ሀጅ አለማውራት አይቻልም። ከዛሬ የተወሰኑ ነጥቦችን አንስተናል። እንደው ግን ማሜ፣ መስጂድ አካባቢ ሁሌ ጥያቄ ስለሚሆንብኝ ነው፣ ጁምዓ የተሰገደ ውጭ ላይ በጣም ብዙ ሰው ቢኖር ምናምን እና መብራት ቢጠፋ፣ በእኛ ሀገር ስታንዳርድ ነው፣ መብራት ቢጠፋ then mic system ቢቋረጥ ሰላት እንዴት ነው የሚሰገደው?
ያው አለ እንትን እንደ ድምፅ ማጉያ ጥሩ ድምፅ ያላቸው ሰዎች
ሙበሊጎች አሉ። ጮክ ጮክ ማለት ይችላል። እሺ፣ ከዛም ሰፋ ቢልና ደግሞ ትንሽ የሚሰበሰበው ህዝብ በዛ ቢል፣ ለምሳሌ የዒድ ወቅት ላይ ምናምን mic system ቢቋረጥ ብዙ ሰው ኤፍኤም ከፍቶ ነው የሚሰግደው አይደል? ያኔ
የብዙዎች ፍርሃት ነው።
እንደውም delay አለ፣ የሆነ delay ትንሽ የሚፈጠር መዘግየት አለና ኢማሙ ስጁድ ላይ ሆኖ አንተ ሩኩዕ ላይ ምናምን ልትሆን ትችላለህ። ትንሽ የዛ delay አለ። የዒድ ወቅት እንደዚህ ሆነ፣ ጁምዓም እንዲሆነ፣ ካዕባን የሚያክል መካን የሚያክል ትልቅ የሰዎች gathering፣ የሰዎች ስብስብ ያለበት ቦታ ላይ ደግሞ mic system ወይም ደግሞ sound system ምን ያክል matter ሊያደርግ ይችላል ብለህ ታስባለህ?
እንግዲህ ብዙ ነገር ሊሰራ እንደሚችል እንገምታለን። ከድምፅ ስርዓቱ ውጭ ደግሞ በየቀኑ 24 ሰዓት እና 7 ቀን ሙሉ የቀጥታ የቴሌቪዥን ስርጭት አለው። የካዕባ ሙሉ ግቢው ላይ የቀጥታ ስርጭት አለው እና ይህም በጣም ብዙ ስራዎች ሊሰሩ እንደሚችሉ ያሳያል። እና እግረ መንገድ ግን በየመስጂዶቻችን የምናየው፣ በጣም ብዙ ጊዜ የማየው መስጂዶች ውስጥ ሁሉም መስጂድ በሚባል ደረጃ ያለ ችግር ነው። ሌላውን ተወና፣ ጀነሬተሩን መብራት መጥፋቱን ተወና፣ እንደዚሁም ማይኮቹ በስርዓት ድምፅ ማስተላለፍ የማይችሉ፣ እኔ አሁን የማውቀው አንድ መስጂድ አለና ማይክራፎኑ ወደ ውጭ በጣም ነው የሚሰማው ነው። ውስጥ ግን የሆነ ግቢ ውስጥ ሆኖ አንዳንድ ቦታዎች ላይ አይሰማም። ሌላ ሰው ጮሆ ማስተላለፍ ምናምን አለበት እና እንደዚህ አይነት ከምን የተነሳ ችግር እንደሆነ አላውቅም፣ ግን ብዙ ጊዜ በየመስጂዱ ያለ
ችላ ይባላል። ችላ ይባላል ማለት የድምፅ system ብዙ ትኩረት አይሰጠውም። ነገር ግን ሶላቱን በትክክል እንድንሰግድ ከሚያደርጉን ነገሮች ትልቁ ነገር ደግሞ sound system ነው፣ የድምፅ system ነው እና ትላልቅ መስጂዶች በጣም ለድምፅ ትልቅ ዋጋ ሰጥተው በየጊዜው እንዲታይ እንዲሁም ደግሞ reserve ም ጭምር እንዲደረግ ያደርጋሉ። እሱ በጣም ደስ የሚል ነገር ነው። ለማንኛውም በሳኡዲ የሀላት ኦማር ድንበርን ተሻግረው የመጡ ሁጃጆች በጣም ደስ በሚል ሁኔታ አቀባበል እየተደረገላቸው እንደሆነ ሰምተናል።
በየብስ ነው የመጡት፣ በመሬት በመኪና ትራንስፖርት ነው የመጡት። እነዚህን እንግዲህ በየብስ፣ በመሬት ትራንስፖርት፣ ከዛ ውጭ በባህር በመርከብ የሚመጡ እንግዶች አሉ። ከዛ ውጭ በአየር የሚመጡ እንግዶች አሉ። እነዚህን ሁሉ እንግዶች የመቀበል ደግሞ ኃላፊነት የሳውዲ መንግስት አለበት። የተለያዩ የሳውዲ የግዛት አስተዳዳሪዎች፣ ከዛ ውጭ ደግሞ በዚህ ጉዳይ ላይ ስልጣን ያላቸው አካላት በሙሉ ተረባርበው እንግዶቻቸውን ለመቀበል እየሰሩ ነው። የሚመጡት እንግዶች በእንግዳ ተቀባይነታቸው እያመሰገኗቸው እንደሆነ አይተናል።
በጣም ደስ ይላል። ሌሎችም እየገቡ ነው። እንደዚሁ መግባታቸውንም ይቀጥላሉ። ወደ ቀደምነው ወጋችን እንመለስና ማሜ፣ ስለ ድምፅ system ወይም ደግሞ ስለ sound system እያወራን ነበረ። እንግዲህ የመጀመሪያው ነገር የመስጂድ አልሐረም የድምፅ ስርዓት ላፍታ እንኳን አለመቋረጡ ነው። በጣም የሚገርመው ነገር ለ micro second አይቋረጥም። መብራት ጠፋ ምናምን የሚባል ነገር የለም። 24 ሰዓት on ነው። የጁምዓ ሰላት ላይም እንደዚሁ ኢማሙ በየዕለቱ ከድምፅ ማጉያው ጋር መገናኘታቸው ትልቅ ግምት ያው የሚጠበቅ ነገር ነው። እንደዛ ቢሆን ብዙ አይገርምም። የዚህ ታላቅ መስጂድ የቅጽበት እክል የማይጎበኘው የድምፅ ስርዓትም መዘርጋቱ ይነገራል።
አዎ፣ በማንኛውም ሰዓት በማንኛውም ሁኔታ ውስጥ የድምፅ ስርዓቱ አይቋረጥም። ይህንኑ ለመደገፍ ደግሞ ብዙ በድምፅ ስርዓቱ ስር የሚሰሩ ብዙ ስራዎች አሉ። የድምፅ መሀንዲሶች አሉ በዚህ ስር የሚሰሩ። ከዛ ውጭ ደግሞ በጣም የተዘረጉት ስርዓቶች በጣም የሚገርሙ ናቸው። 24 ሰዓት ሙሉ። ከዛ ውጭ ደግሞ በቀን አምስት ወቅት ሰላት በጀማ ይሰገዳል። ለካዕባ ግቢ ውስጥና ለመስጂድ አልሐረም ግቢ ውስጥና ከውጭ outside of ካዕባ።
ቅድም አንተ ያልከው ነገር እንዳይከሰት ማለት ነው። ውስጥ ላይ እየተሰማ ውጭ ላይ እየተሰማ።
በዚህ መጠን ሚዛኑን ይጠብቁታል። ከዛ ውጭ ደግሞ ያው የጀማዓ ሰላት ነው። ሁሉም ነገር ደግሞ በስርዓት ነው የሚሆነው። የሚቀደምና የሚያረፍድ መኖር የለበትም። እያንዳንዱ እንቅስቃሴ ላይ እኩል መሆኑን የጀማዓ ሰላትንም
ልክ ቅድም የዒዱን እንዳነሳ ነው ማለት ነው። የሆነ delay ይኖራል። አንዱ እዚህ ጋር እንትን ላይ ሲሆን ያኛው በኋላ ቆይቶ ነው የሚሰማ። ምክንያቱም ይሄ የ FM የ frequency modulation system ኡ ራሱ የሚፈጥረው delay ወይም ደግሞ የሚፈጥረው ትንሽ መዘግየት ስላለ እሱ ራሱ የሚፈጥረው ነገር ነው። ስለዚህ እሱም አይታሰብም ማለት ነው እዛ ጋር።
በፍጹም አይታሰብም። አምስት ወቅት ሰላት በስርዓቱ ምንም አይነት የድምፅ መቋረጥ ሳይታይ ነው የሚደረገው። የማይክራፎኖቹ ብዙ ማይክራፎኖች አሉ። እያንዳንዳቸው ዘንጎች አሉ። 50 የሚሆኑ ትልልቅ የድምፅ ምህንድስና ባለሙያዎች ይህንን ስራ ለመቆጣጠር እዛው ይኖራሉ ማለት ነው። በጣም ትልቅ ቁጥር ነው። 50 የድምፅ ምህንድስና ባለሙያዎች ማለት ትንሽ የጉልበት ስራ የሚሰሩ ምናምን አይደሉም። ምህንድስና ኢንጂነሮች፣ የድምፅ ኢንጂነሮች ናቸው።
Sound engineers ኦች ማለት ነው።
ያንን የሚያሳልጡ ናቸው። ይሄ በየጊዜው የሚደረግ በየጊዜው የሚሰራ ስራ ነው። ከዛ ውጭ ደግሞ ሀጅ ላይ እስከ 2.5 ሚሊዮን ሰዎች ናቸው እስካሁን ድረስ ሲመጡ የነበረው። አሁን ከኮቪድ-19 በኋላ የመጀመሪያው የኮቪድ-19 ወረርሽኝ ላይ ከውጭ ሀገር የሚመጡ ሁጃጆች እንዳይገቡ ተደርጎ ነበር በአንዳንድ የጤና ገደቦች ምክንያት። ያኔ አነስ ብሎ ነበር። ሁለተኛውም ላይ አነስ ብሏል። አሁንም ቢሆን 1.5 ሚሊዮን የሚሆን ሁጃጅ ሳይመጣ ነው 1 ሚሊዮን ያህል ሁጃጆች መጥተው የሀጅ ስርዓቱ የሚፈጸመው። ያም ሆኖ ግን ለዛ ሁላ ሚሊዮን ሰው በሚደርስ ደረጃ የድምፅ ስርዓቱ በጥንቃቄ ይሰራል። ከዛ ውጭ ደግሞ በቀጥታ በቴሌቪዥን በሚተላለፍ ወቅትም ደግሞ ያ የድምፅ ስርዓት በጣም ጥሩ በሆነ መንገድ ለሁሉም ሰው እንዲደርስ ይደረጋል። ይሄ በጣም ከባድ ነገር ነው። በቀጥታ ስርጭት ያልተቋረጠ ድምፅ፣ በጣም ጥራት ያለው ድምፅ ማሰራጨት መቻል እሱም የሚገርም ነገር።
እሱ እንግዲህ በደንብ የሚጠበቅ ነው። ምክንያቱም መስጂድ አልሐረም ማለት ከመንፈሳዊ አውራነቱም ባለፈ ከታሪካዊነት ጌጥነቱም ባሻገር እጅግ በጣም የሚታወቅና በዓለም እጅግ ግዙፉ መስጂድም ነው። በነገራችን ላይ ከ350 ሺህ square ሜትር በላይ ነው ስፋት ያለው እና ይህንን ያክል ስፋት እንዲደርስ ድምፁ ማድረግ በራሱ ትንሽ ገዘፍ ያለ እንዲሁም ደግሞ ሌሎች አጋዥ ስርዓቶችን ጥረት ይጠይቃል።
ጥረት ይጠይቃል።
እጅግ ዘመናዊ በሆነ መልኩ እሱን መመርኮዝና መደገፍ እንደሚኖርበትም ይታመናል። በተለይ በሀጅ ወቅቶች ደግሞ ከ2 ሚሊዮን በላይ ሰዎች በመካና በመካ ዙሪያ ማለት ነው ይገኛሉ። ይህም የኢማሙን ድምፅ ለእነዚህ ሁሉ ምዕመናን ለማድረስ የተለየ ስርዓትን መተግበር አስፈላጊ እንደሆነ ይታመናል።
ሁጥባዎች አሉ። ከሌላው ጊዜ በተለየ ሁጥባዎች ይኖራሉ እና ሌሎችም ደግሞ የሚፈጸሙ ጉዳዮች ይኖራሉ። የድምፅ ስርዓቱ የግድ አስፈላጊ የሚሆንባቸው ማለት ነው። ያ ደግሞ የ2.5 ሚሊዮን ለሚሆኑ ሰዎች እንዲሰማ ማድረግ ደግሞ በሚገርመው ነገር በየሁሉም አቅጣጫ በየሁሉም angle በኩል መጠን ነው ድምፅ እንዲደርስ የሚደረገው እና ያ ምን ያህል ስራ እንደሚጠይቅ እንግዲህ ማሰብ ነው። የአዛን ክፍሎች ያሉት መስጂድ አልሐረም በዛ የአዛን ክፍል ውስጥ እስከ 6000 የሚጠጉ speaker ኦችን በመጠቀም ነው አዛን ለአድማጩ እንዲደርስ የሚደረገው ማለት ነው።
እንግዲህ ሁሉም እዚህ የአዛን ክፍል ውስጥ ያሉ የመቆጣጠሪያ system ኦች ደግሞ በእያንዳንዱ የሶላት ሰዓትና የአዛን ሰዓት ላይ ተተግባሪ ይሆናሉ፣ ይታያሉ ማለት ነው። እንግዲህ ታላቁ መስጂድ አልሐረም ሶስት አይነት የድምፅ ስርዓቶች እንዳሉት ነው መረጃዎች የሚያሳዩት። እነዚህ ሶስት ስርዓቶች በሁለት መቆጣጠሪያ ክፍሎች ቁጥጥር ይደረግባቸዋል ማለት ነው። ከሶስቱ የድምፅ ስርዓቶች ውስጥም አንደኛው ወይም ደግሞ አንደኛው ዋነኛው ሲሆን ሁለቱ ግን መጠባበቂያ ስርዓቶች ናቸው። በተፈጥሮ backup የምንላቸው ማለት ነው። ወይም ደግሞ system ኡ ሊቋረጥ ቢችል ሌሎች ሁለት እንደ backup ሁለት የተቀመጡ system ኦች አሉ ማለት ነው። ምናልባት በአንዳች አጋጣሚ ዋነኛው የድምፅ ስርዓት ችግር ቢገጥመው ተዘጋጅቶ የሚጠብቀው ሁለተኛው system ስራውን ይቀጥላል ማለት ነው። ምናልባት እሱም ደግሞ ሌላ እክል ቢገጥመው ሁለተኛው፣ ያው መቼም ሰዎች ነን፣ የሆነ mistake ይኖራል። ነገሮቹ የሚሰሩት በመብራት በኤሌክትሪክ፣ መቼም እንደዚህ አይነት system ኦች ችግር አይኖርባቸውም ተብሎ አይታሰብም። ሁለተኛውም ችግር ሊፈጠርበት ቢችል እንደዚሁ ደግሞ ሶስተኛው ስራውን በትክክል ያከናውናል ማለት ነው።
ምን ያህል የጥንቃቄ layer ኦች እንዳሉት ነው የሚያሳየው። በሁለት ተጠባባቂና በአንድ ዋነኛ ስርዓት ነው የሁሉ የድምፅ ስርዓት የሚከወነው። በስሩ የሚንቀሳቀሱትን ነገሮች ደግሞ ማሰብ ነው፣ ተጠባባቂውና ዋነኛው ላይ ማለት ነው። እና የሰላት ሰዓት ደግሞ በሚደርስ ወቅት ሙአዚኖች አዛን በማድረግ አዛን ለማድረግ በሚፈልጉ ሰዓት በትንፋሻቸው ወይ በእጃቸው የተለመደ ነገር ነው። የድምፅ ስርዓቱን ይሰራና አይሰራ እንደሆነ ያረጋግጣሉ። ይሄንንም የሚቆጣጠሩ የድምፅ መቆጣጠሪያ ክፍል ውስጥ የሚገኙ ባለሙያዎች አሉ። ይሄም በጣም የሚገርም ነገር።
በጣም ደስ ይላል። እኔ ግን የገረመኝ ከስናያቸው ከነበሩ መረጃዎች መካከል የሰዎች ተፈጥሮ ነው። ድምጻችን ይለያያል። ለምሳሌ የአንዳችን ወፈር ይላል፣ የአንዳችን ደግሞ ቀጠን ይላል፣ ፒቹ ምናምን ደከም የሚል አለ፣ በጣም over የሚወጣ ድምፅ አለ እና እዛ ውስጥ የሚያሰግዱት ከእያንዳንዱ የኢማሞች ድምፅ ጋር ወይም ደግሞ ከእያንዳንዱ የኢማሞች ድምፀት ጋር fit ሊያደርግ ወይም ደግሞ ከነሱ ጋር አብሮ ሊሄድ እንዲችል ተደርጎ ነው እንግዲህ የ sound system ኡ ወይም ደግሞ የድምፅ ስርዓቱ የተዘረጋው ማለት ነው። ይህ በጣም በጣም ለነገሩ ምን ያክል ክብደት እንደሰጡት የሚያሳይ ነው። ደከም ያለ ድምፅ ሊኖር ቢችል እሱን amplify አድርጎ በጥሩ ሁኔታ ተደራሽ የሚያደርግ፣ እንደዚህም ደግሞ በጣም ከፍ ያለና distortion የሚመስሉ ነገሮችን የሚፈጥር ድምፅ ካለም እንደዚሁ እሱን ደግሞ ምቹ በሆነ መንገድ ለታዳሚያን እንዲደርስም ተደርጎ ነው ዲዛይን የተደረገው። ይህ በጣም ይገርማል።
የጥንቃቄውን መጠን ምን ያህል ነው የሚያሳየው። አሁን እኛ ቀደም ብለን ስናወራ የነበረው በየመስጂዱ ውስጥ ያሉ ማይኮች፣ speaker ኦች በስነ ስርዓት እንዲሰሩ ስንጠይቅ እኮ ድምፅ ማሰማት መቻላቸው ላይ ነው የመጀመሪያው ጉዳይ ላይ ነው እንጂ ጥያቄያችን ድምፅ በምን መጠን ይሰማ፣
እሱ another level ነው። Mic ይኑር ነው እኛ ሀገር እኮ ጥያቄው ድምፅ ቢኖር ነው እንጂ እንደዚህ በዛ
የየመስጂዱ ጥያቄ ይሄ ነው። ይሄም ሆኖ ከ20 ዓመታት በላይ የነበረው የድምፅ ስርዓት ግን በዚህ በመስጂድ አልሐረም ውስጥ manual ወይም ደግሞ በሰዎች አንቀሳቃሽነት የሚሰራ ነው። አሁን ግን የኮምፒውተር ስርዓቶች አሉ። ብዙ የኮምፒውተር ስርዓቶች ይህንን የድምፅ ችግር እንዳያጋጥሙ ለማድረግ ይሰራሉ ማለት ነው።
በጣም ደስ ይላል። ሁሉም ደግሞ 24 ሰዓትና 7 ቀናት እንደሚሰሩት ምናልባት እንደው ለተመልካቾቻችን መረጃ ከመስጠት አንጻር ወደ 126 የሚደርሱ ማይክሮፎኖች አሉ። እንደዚህም ደግሞ ከ380 በላይ አምፕሊፋየሮች ማለት ነው ያለውን ድምፅ amplify አድርገው የሚያደርሱ ማለት ነው። በነገራችን ላይ ስናወራው ቀላል ሊመስል ይችላል። ነገር ግን አንድ mic system ን እኛ ሀገር ለማስተካከል ምን ያክል ዋጋ እንደሚከፈል በጉዳዩ ላይ ምናልባት event በማዘጋጀት ምናምን process ላይ ያለፉ ሰዎች ናቸው more understand የሚያደርጉት። ስለ ድምፁ ይሄን ያክል ካለን እንግዲህ እነዚህንና መሰል ጉዳዮችን እንቃኛለን። እንዴት ነበር የዛሬው ማምል?
እስካሁን ያለን ቆይታ ጥሩ ነው። ይህ የቆይታችን አጋማሽ ነው። ከእረፍት በኋላ ደግሞ አንዳንድ የቁጥር መረጃዎችን ተመልክተን እንመለሳለን። አብራችሁን ቆዩ ተመልካቾቻችን።
ተመልሰን መጥተናል ተመልካቾቻችን፣ ሰሞን ሀጅን ነው የተከታተላችሁ ያላችሁት። የዛሬው ርዕሰ ጉዳያችን ደግሞ መካ ካዕባ ላይ መስጂድ አልሐረም ላይ እንግዲህ በርካታ ሰዎች ይታደማሉ፣ በሚሊዮን የሚቆጠሩ ሰዎች ይታደማሉ። ለዛ ሁሉ ሰው ከኢማሞች የሚወጣውን ድምፅ እንዴት ተደራሽ ይሆናል፣ ምን ምን አይነት system ኦች ተዘርግተዋል የሚለውን ነው እያወራን ያለ ነው። እንደው ነገሩን ወደ እኛ ሀገር እናምጣውና ቀደም ብለንም ስንጠቅሰው ነበረ። እንግዲህ 126 ማይክሮፎኖች አሉ፣ ከ380 በላይ ደግሞ እንደዚሁ አምፕሊፋየሮች አሉ። በጣም ትልቅ system ነው። ትንሽ ሊመስል ይችላል። በጣም ትልቅ system ነው። ወደ እኛ ሀገር ስንመጣ ደግሞ ቀደም አንተ እያልከው ነበረ ማለት luxury ነው ይመስለን mic ማለት። Mic ስንጠይቅም mic እንዲስተካከል የሆነ ነገር ቢደረግም even የሆነ ሰው ቆሞ መስጂድ ላይ የዚህ መስጂድ mic ሱብሓነላህ በጣም እንትን ብሏል እና እንደው ባረከላሁ ፊኩም ምናምን mic system ኡን ብና normal ሆኗል። በእርግጥ ተለምዷል እና እኔ አንዳንዴ እንደውም እንዲህ የትኛው መስጂድ mic ነው በትክክል የሚሰራ ሁላ እንድትል ያደርጋል። ብዙ መስጂዶች ላይ ችግር አለና እንደውም አንዳንዴ ኢቃም ሲደረግ አጋጥሞ ከሆነ check አድርጎት ይሰራል። አላህ አክበር አላህ አክበር ማለት ጀምር ይጠፋል። ከዛ መልሶ ወርዶ አስተካክሎ ምናምን ነው የሚቀጥለውና ሰውም አሁን ስለ sound system ሲጠየቅ የመስጂዱ sound system ጥሩ አይደለም፣ ባረከላሁ ፊኩም እስቲ መስጂዳችን እናግዝ ምናምን ቢል ቅንጦት ነው ይመስለው፣ ብዙ ትኩረት አንሰጠውም። እና
ግን ደግሞ እንትንም ነው እኮ አሁን ሲሰራም ስራውም ሲሰራ እንዲሁ የሚገኘው ባለሙያ የሆነ ቦታ መርካቶ ተሄዶ ይገዛና ማይኩ ምናምን እንግዲህ ተገጥሟል። እንግዲህ ሙአዚኑም ቦታቸው ላይ ሆኖ አዛን ይላሉ አይነት ነገር ነው። ግን ደግሞ አሁን ብዙ ጊዜ አይተህ ከሆነ እንደው በልማድ አዛን ነው ብለን አሰብን እንጂ ብዙ ጊዜ እኔ አሁን የምሰማቸው፣ ብዙ ቦታ የምሰማቸው አዛኖች ብዙ መስጂዶች ላይ አዛንም አይመስሉም። ማለት የሆነ የለመድነው ዜማ አለ በቃ እንጂ አንዳንድ ቦታ ላይ የ sound system ኡ በጣም የተበላሸ ከመሆኑ የተነሳ አዛኑ፣ አዎ፣ የአዛኑ element word ኦቹ አይሰሙም እና በዚህ መጠን ነው ጥንቃቄ የሌለው።
አትሰማውም። የሚለውን አትሰማውም።
እና እንደው መስጂድ ውስጥ ኮሚቴ የሆኑ ሰዎች፣ የመስጂድን ጉዳይ የሚያስተናብሩ ሰዎች ያው የፋይናንስ አቅም ላይኖር እንደሚችል
ማለት sound engineer ይቀጠር አንልም እኛ።
እንደዛ እያለን
Sound engineer ኦች መጥተው ጉዳዩን ይዩት አይደለም፣ ግን ትኩረት checking ራሱ እኮ ቀላል አይደለም።
የተሻለ አይነት በተሻለ መንገድ እንዲታይ ቢታይ ብለን እናስባለን።
Check ማድረግ ራሱ እኮ ቀላል አይደለም። በሆነ term ለምሳሌ በሳምንት ሊሆን ይችላል፣ በምናምን ሊሆን ይችላል። እሱንም መቀየር በጣም አስፈላጊ ነው። ትኩረት ሊሰጠው ይገባል እንላለን።
እንግዲህ አንዳንድ ያላነሳናቸው ጉዳዮች አሉ። በመስጂድ አልሐረም የድምፅ ስርዓት ላይ የሚገርመው ነገር የአንድ ዘንግ አለ፣ ምርኩዝ አለው አንዱ mic ኢማም ወይ ደግሞ ሙአዚን ጋር የሚገናኘው mic ማለት ነው። እና ያ ዘንግ ከአራት እስከ አምስት የሚደርሱ mic ኦች አሉት እና ወርቃማ ናቸው mic ኦቹ። ከዛ ውጭ ደግሞ ሁሉም አንድ ለአንድ ተጠባባቂ ናቸው። ማለት አንዱ ባይሰራ ሌላኛው የድምፅ ስርዓቱን ለማገዝ ይረዳል ማለት ነው። እና በጣም በጥንቃቄ ነው የሚሰራው ብዙ ነገር። የድምፅ ስርዓቱ ላይ ብቻ ይህን ያህል ነገር ከተሰራ የ lighting ኡን የሌላውን ነገር ደግሞ ማሰብ ነው። Hospitality ው አለ፣ ጽዳቱ አለ። በተለያየ ፕሮግራም ማንሳታችን በእርግጥ አይቀርም።
የሰው ብዛት ስፋቱና እዛ ጋ ያለው ስፋቱና የሰው መጠን ብዛት ማለት ነው። እንደውም እኔ ማሜ አንድ ትዝ የሚለኝ እንትን አለ። አንድ የገጠር ሼክ ናቸው አሉ እና በጣም ሐጅ ማድረግ ትልቅ ጉጉት ነበራቸው እንደ ማንኛውም ሙስሊም አማኝ ማለት ነው። ማለት ስፋቱንና የሰውን ብዛት የገለጹበት መንገድ በጣም እንትን ስላለኝ ነው። ሐጅ ማድረግ በጣም ይፈልጉ ነበር። አንድ አህለል ኸይር ከገጠር ይወስዳቸውና ሐጅ ያስደርጋቸዋል። ከዛ እዛ ገብተው ሲያዩት ማለት እሳቸው ገጠር ውስጥ የሆነች እንትን ውስጥ ነው፣ ዳስ ውስጥ ነው ያሉት ምናምን። አንዳንዴ አዎ ዝናብም ሲመጣ ጎርፍ ይገባበታል፣ ፀሐይም ሲመጣ ፀሐይ በደንብ እንትን ይለዋል ያገኘዋል። እና ሁሉም እየተፈራረቀበት የሚኖሩበት ህይወት ነው። በጣም አስቸጋሪ ነው የገጠር ህይወት ይታወቃል። ሰውየው ከዛ ተነስተው ነው ወደ ሐጅ የሄዱት። እዛ ከሄዱ በኋላ ቤቱ በጣም ሰፊ ነው፣ በጣም ሰፊ ነው። አንዳንዴ ደግሞ የሆነ ነገር በጣም ሰፊ ሲሆን ምንም ሰው ቢኖረውም ደግሞ ባዶ እንደሆነ ደግሞ ይሰማሃል። ነገር ግን በመስጂድ አልሐራም እንደዛ አይደለም። በጣም ሰፊ ነው። At the same time ደግሞ በጣም ብዙ ሰው አለ እና ሁለቱን የሰውን ብዛትም የቤቱን ስፋትም የገለጹበት የሆነ ንግግር አላቸው። ምንድን ነው ያሉት አሉ፣ ቤቱ ሰፊ ነው ወላኪን እግር አያዘረጋም። ማለት ሰፊ ነው፣ በጣም ስፋት አለው፣ ግን ደግሞ ሰፊ ነው ብለህም ደግሞ ብዙ እንትን አትልበትም። እግር አያዘረጋም። በጣም ብዙ ሰው አለ ለማለት ነው። ስለዚህ ይህን ሁሉ ህዝብ የሚይዝ ይህን ሁሉ ስፋት ያለው ቦታ sound system ኡ በዛ መልኩ መስተካከሉ የሚጠበቅና ተገቢ ነው ብለን እናምናለን። ከዛ ባለፈ
ዘመኑ ደግሞ ብዙ እየተለወጡ የመጡ ነገሮች አሉ። እንዳልከው አሁን ከዚህ ቀደም ያነሳነው በትራንስፖርት ዙሪያ፣ ከዛ ውጭ ደግሞ የኮንስትራክሽኑን ጉዳይ አንስተን ነበርና በዛ ዙሪያ እንኳን ብዙ የተለወጡ ነገሮች አሉና የድምፅ ስርዓቱን በዚሁ መጠን በየጊዜው እድገት እያሳየ ነው የሚመጣው። ውስጥ ደግሞ ለመስተንግዶ የሚሆኑትን ደግሞ አንዳንድ ነገሮች ማየት እንችላለን። ለምሳሌ ያህል የዘምዘም ውሃ ኮዳዎችን የሚያመላልሱ በ artificial intelligence የሚሰሩ ሮቦቶች ሁላ አሉና ሮቦቶች ሁላ አገልግሎት ይሰጣሉና በዚህ መጠን በጣም በጥንቃቄ ብዙ ነገር የሚወጣበት እና ደግሞ ከዛ ውጭ ደግሞ ከዓለም ዙሪያ ሰዎች የሚሰባሰቡበት፣ የሰዎች እኩልነት፣ የሰዎች አንድነት፣ ወንድማማችነት የሚታይበት፣ ሙስሊሞች በጣም አምሮ የሚታዩበት እና ደግሞ ሰው የመሆንም ትርጉም የሚታይበት ድባብ ነው እና በጣም የሚገርም ነው። እግረ መንገድ ስለ ትልቅ ሰው ካወራህ አይቀር እንደውም ብዙ ብዙ ትልልቅ ሰዎች ሀጅ የማድረግ ናፍቆት ጉጉት አላቸው። የብዙ ሰዎችም ዱዓ ነው ከሀጅ በፊት ከሀጅ በኋላ ኻቲማቸው እንዲሆን ማለት ነው። እና ከዛ ጋር የተያያዘ አንድ መረጃ አለን። ወደ ፓኪስታን ይወስዳል።
የፓኪስታኑ ታላቁ ሰው።
ፓኪስታን ውስጥ አረጋዊ ናቸው። ለ43 ያህል ዓመታት ሀጅ ለመሄድ በፓኪስታንም ሆነ በብዙ ሀገራት ሀጅ ለመሄድ ገንዘብ መቆጠብ በጣም የተለመደ ተግባር ነው። እኚህ ሰው ለ43 ዓመታት ያህል ገንዘብ ሲቆጥቡ ቆይተዋል። ከዛ ውጭ ደግሞ የእርሻ ማሳቸውን እስከ መሸጥ ደርሰዋል። ለ43 ዓመታት ይህንን ማድረግ ከቻሉ በኋላ በመጨረሻ ይሳካላቸውና ሀጅ ለማድረግ ይወፈቃሉ ማለት ነው። ይህ የሚሆነው በ2018 ነው። ፓኪስታናዊው አረጋዊ ወደ ሀጅ ይሄዳሉ። ሀጅ ደርሰው ግን አንድ ፎቶ በማህበራዊ ሚዲያ መንቀሳቀስ ይጀምራል። እዛ ፎቶ ላይ እኛ አረጋዊ አንድ ዳር ላይ ጋደም ብለው ነው የሚታየው እና የኋላ የኋላ ነገሩ ሲጣራ ሰውየው የዘወትር ናፍቆት፣ ጉጉት፣ ህልማቸው የነበረው ቦታ ላይ ሀጅ ካደረጉ በኋላ ብዙ ስርዓቶች ከታደሙ በኋላ ህይወታቸው እንዳለፈ ነው የተገለጸውና
በጣም የሚያስቀና አይነት ታሪክ ነው። ብዙዎች ይፈልጋሉ፣ ይናፍቃሉ። አላህ አላህ ሲል ነው ነገሮች ደግሞ የሚሳኩትና ህልምህ ላይ ሄደህ ማለፍ መሞት ማለት ደግሞ እጅግ በጣም ትልቅና ደስ የሚል ነገር ነው። አላህ ጀነትን ይወፍቃቸው።
አሚን አሚን።
በጣም ደስ ይላል።
ብዙ ሰዎች አሉ። ብዙ ምናን ከዚህ በኋላ
የእኛም ሀገር መሻይኾችም ታሪክ ነው ይሄ። ብዙ ጊዜ በገጠር ያሉት ብዙ መስዋዕትነት ከፍለው ነው የሚሄዱት። በሬዎቻቸውን ሽጠው መሬቶቻቸውን ሽጠው ነው ብዙዎች የሚሄዱት እና ይህ እንግዲህ በጣም የሚያስደንቅ ነገር ነው። ተመልካቾቻችን በየቤቶቻችሁ ሁናችሁ እንግዲህ ከኛ ጋር ሆናችሁ አብራችሁ እየናፈቃችሁን በጉዞ ደግሞ ከኛ ጋር፣ እኛ actually አልተጓዝንም፣ ያው በሀሳብ ግን እያስጓዝናቸው ነው። እኛም በሀሳብ እየተጓዝን ያለ ነው። አብራችሁን ጥሩ ቆይታ እንዳደረጋችሁ ተስፋ እናደርጋለን። ሰሞነ ሀጅ ነው ወደ እናንተ እየደረሰ ያለው። እኔ እስማኤል ተክሌና መሐመድ ኢድሪስ ካሳ አብረናችሁ ቆይታ አድርገናል። በቀጣይም ሌሎች ሀሳቦችን ይዘን እንገኛለን። ጥሩ ጊዜ ይሆንላችሁ። ወሰላሙ አሌይኩም ወረሕመቱላሂ ወበረካቱ።
لبيك لا شريك لك لبيك، إن الحمد والنعمة